ጤና ይስጥልኝ ተመልካቾች፣ እንደምን ቆያችሁን? ከዜና ባሻገር አሁን ተጀምሯል። በኢትዮጵያ በበልግና የክረምት ወቅቶች የጎርፍ አደጋዎችን መመልከትና መስማት የተለመደ ጉዳይ ሆኗል። በዚህም በየዓመቱ በርካታ ዜጎች ሕይወታቸውን ያጣሉ። በንብረት ላይ የሚደርሰው ቁሳዊ ውድመትም በዚያው ልክ ከፍተኛ ነው። በዚህኛው የክረምት ወቅትም የክረምት ዝናብ ተጠቃሚ በሆኑ አንዳንድ የሀገሪቱ አካባቢዎች ቅጽበታዊ ጎርፍ የሚያስከትል ከባድ ዝናብ ሊኖር እንደሚችል የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ትንበያ ይጠቁማል። በያዝነው የሐምሌ ወር የሚጠበቀው ዝናብ ከሚኖረው አዎንታዊ ጠቀሜታ ባሻገር በአንዳንድ የሀገሪቱ አካባቢዎች ቅጽበታዊ ጎርፍ የሚያስከትል ከባድ ዝናብ ሊኖር እንደሚችልም ኢንስቲትዩቱ አሳስቧል። በዚህም የአዋሽ፣ የስምጥ ሸለቆ፣ የዋቤ ሸበሌና የኦሞ ጊቤ ተፋሰሶች ይበልጥ ለጎርፍ ተጋላጭ ናቸው ተብሏል። ታዲያ በዛሬው ፕሮግራማችን ይህንን የጎርፍ አደጋ ስጋት ለመቀነስና ለመከላከል እየተሰሩ ስላሉ ስራዎችና ተያያዥ ጉዳዮች እየተወያየን ቆይታ እናደርጋለን። በዚህ ጉዳይ ላይ ውይይት ያደረጉ አብረውን ቆይታ የሚያደርጉ ሶስት እንግዶች ተገኝተዋል። እንግዶቼ ዶክተር አብርሃ አዱኛ በውሃና ኤነርጂ ሚኒስቴር የውሃ ሀብት አስተዳደር ዘርፍ ሚኒስትር ዴኤታ፣ እንዲሁም አቶ ነሲቡ ያሲን በኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የፕሮግራሞች ማስተባበሪያ ዘርፍ ምክትል ኮሚሽነርና አቶ ደበበ ዘውዴ እንዲሁ በዚሁ ዘርፍ ለበርካታ ዓመታት የሰሩ ሰው ናቸው። ሁላችሁም እንግዶቼ እንኳን ወደ ፕሮግራሙ በሰላም መጣችሁ። የመጀመሪያውን ጥያቄ ለዶክተር ላቅርብ። ዶክተር፣ እንደ አሁን በተጨባጭ በኢትዮጵያ ያለው የጎርፍ አደጋ ስጋት ተጋላጭነቱ ምን ይመስላል? በተለይ በእናንተ ሚኒስቴር መስሪያ ቤት በኩል የተለዩ ለጎርፍ አደጋ ይበልጥ ተጋላጭ ናቸው ተብለው የተለዩ አካባቢዎችም ካሉ ያንሱልን።
የውሃና ኢነርጂ ሚኒስቴር መስሪያ ቤት የውሃ ነክ አደጋዎችን በመለየት በተለይ በድርቅና በጎርፍ የሚጠቁ አካባቢዎችን ከሌሎች ባለድርሻ አካላት ጋር በመሆን ይለያል። በዚህ መሰረት በሀገሪቱ ላይ በሁሉም ተፋሰሶች በሚባል ደረጃ በአዋሽ፣ በኦሮሚያና አፋር አካባቢ እንዲሁም በጋምቤላ ባሮ አኮቦ ወንዝ ተከትሎ አደጋ ያለባቸው አካባቢዎች አሉ። በአባይ ተፋሰስም በአማራ ክልል በሰሜን ሸዋ አካባቢና በተለይ ደግሞ ርብ ወንዝ ተከትሎ በፎገራ እና ደራ ወረዳ በሚባሉት አካባቢ ከፍተኛ የጎርፍ አደጋ area ዎች ተብሎ የሚለዩ ናቸው። በተጨማሪም በዋቢ ሸበሌ basin ን ተፋሰስን ተከትሎ በጅጅጋና በተለያዩ አካባቢዎች የጎርፍ አደጋ ተብለው የተለዩ አካባቢዎች አሉ። በአጠቃላይ እኛ እንደ ውሃ ሀብትና ኢነርጂ ሚኒስቴር መስሪያ ቤት ከሌሎች ባለድርሻ አካላትና ከክልሉ ከወረዳ ይህን ከሚመለከታቸው ባለድርሻ አካላት ጋር በመሆን በሁሉም ክልሎች በሚባል ደረጃ የጎርፍ አደጋ እንዳለ ነው የሚያሳየው። በቤኒሻንጉልም even በትግራይ ክልል ተከዜን ወንዝ ተከትሎ ተከዜ እርድ ማቴዎስ የሚባል አካባቢና ወደ ሁመራ የሚሄድ አካባቢ በዚሁ የጎርፍ ተጋላጭ አካባቢዎች እንደሆኑ ያሳያል። ምዕራብ ኢትዮጵያ እንዲሁም በጉራጌ ዞን የሚባሉ አካባቢዎች ደግሞ ተፋሰሱ ወንዙ ላይም ሳይሆን በሌሎች አካባቢዎች ከፍተኛ አደጋ እንዳለ ያሳያል። በዚሁ በከተማችንም በአዲስ አበባና በሌሎች ከተሞችም አዳማን ከተማ ጨምሮ የተለያዩ የጎርፍ ተጋላጭ እንደሆኑ ለይተናል ማለት ነው። የአዋሽን ወንዝ፣ የኦሞ ወንዝ ተከትሎ በዳሰነች አካባቢ፣ የርብን ወንዝ ተከትሎ በአባይ የፎገራ ወረዳን አካባቢ፣ የአዋሽን ተከትሎ ታችኛው አዋሽ፣ መካከለኛው አዋሽ እና የላይኛው አዋሽ አካባቢዎች በኦሮሚያና በአፋር በጣም critical የሆኑ የጎርፍ አደጋዎች ናቸው ተብለው ተለይተዋል ማለት ነው።
እሺ፣ እመለሳለሁ ዶክተር። ወደ አቶ ነሲቡ ልምጣ። እንግዲህ የአደጋ ስጋት ስራ አመራር ኮሚሽን በተለይ አደጋዎች ሲከሰቱ የመከላከሉ ነገር አለ። ቅድመ ማስጠንቀቂያዎችን ከመስጠት ጀምሮ ወይንም ደግሞ አደጋዎች ሳይከሰቱ በመከላከሉ ላይም ስራዎችን ይሰራል። አሁን ዶክተር ያነሷቸው አካባቢዎች አሉ። በተለይ በዚህ ክረምት እንግዲህ ለጎርፍ ተጋላጭ ሊሆኑ ይችላሉ ተብለው እንደ ሀገር የተለዩ አካባቢዎች አሉና እንደው የቅድመ አደጋ ዝግጅቱ ምን ይመስላል በእናንተ በኩል የሚሰራው? እነዚህ የተለዩ አካባቢዎች አደጋው ከመድረሱ በፊት የቅድመ አደጋ ዝግጅት ላይ ምን ያክል ሰርታችኋል እንደ ኮሚሽን?
በፌዴራል ደረጃ የጎርፍ መከላከል ግብረ ኃይል activate እንዲሆን ወይም ወደ ስራ እንዲገባ ተደርጓል። ዋና ዓላማው በእነዚህ ተጋላጭ በሚሆኑ አካባቢዎች መወሰድ በሚገባቸው ጉዳዮች የጋራ እቅድ ማዘጋጀትና ወደ ተግባር እንዲገባ ማድረግ ነው የሚሆነው። በዚህ እቅድ መሰረት ተጋላጭ ናቸው በሚባሉት አካባቢዎችን ታሳቢ ያደረገ የመጀመሪያው ግንቦት 24 ላይ የቅድመ ማስጠንቀቂያ Alert ወጥቷል። ይሄን alert ለሁሉም የሚመለከታቸው አካላት ወደ ታች እንዲወርድ ተደርጓል። እንግዲህ የዚህ alert ዋናው ጉዳይ በየደረጃው ያለውን የተጋላጭነት ደረጃን በመግለጽ እና በማሳወቅ መወሰድ የሚገባቸውን እርምጃዎች ሁሉም በየደረጃው የመንግስት አካላት፣ መንግስታዊ ያልሆኑ ተቋማትን፣ ማህበረሰቡም መውሰድ የሚገባውን እርምጃ እንዲወስድ ማሳወቅና ከዚህም አልፎ ሊመጡ የሚችሉ ክስተቶች ካሉም መዘጋጀት ባሉብን ጉዳዮች መዘጋጀት፣ በተለይም የሰውን ሕይወት ከማዳንና የኑሮ መሰረቱን ከመጠበቅ አኳያ መወሰድ የሚገባቸውን እርምጃዎች እንዲወሰዱ ማሳወቅ ይሆናል ማለት ነው። ይህንን ለማድረግ ተሞክሯል። ይሄ እንግዲህ በ platform ኣችን በፌዴራል ደረጃ ይዘጋጅ እንጂ በሁሉንም ተጋላጭ የሆኑ አካባቢዎች ያሉባቸው ክልሎችና የከተማ አስተዳደሮች ይህንን መረጃ ወስደው ወደ ታች እንዲያወርዱ፣ በስፋት ግንዛቤ እንዲያስጨብጡ እና በየመዋቅሩ አስፈላጊውን ዝግጅት፣ አስፈላጊውን እርምጃ እንዲወሰድ ማስቻል ይጠበቃል ማለት ነው። ስለዚህ በዚህ አግባብ ለመስራት ጥረቶች እያደረግን ነው ማለት ነው።
ወደ አቶ ደበበ ልምጣ። እርስዎ እንግዲህ በተለይ ለረዥም ዓመታት በአደጋ ስጋት ስራ አመራር ኮሚሽን ውስጥም እንግዲህ በኃላፊነት ሰርተዋል። በዚህ ዘርፍ ላይ እንግዲህ ለረዥም ዓመታት በቅርበት ጉዳዩንም ያውቁታል ብዬ አስባለሁና እንደው እንደ ኢትዮጵያ ያለው የጎርፍ አደጋ መከላከል አቅምና እንደ ሀገር የሚሰራው በዚህ በጎርፍ መከላከል ላይ የሚሰራውን ስራ እርስዎ እንዴት ነው የሚገመግሙት?
በየዓመቱ በተለይ ክረምት በመጣ ቁጥር ቅድም በተጠቀሱት አካባቢዎች ጎርፉ በተከታታይ እየመጣ አደጋን እያደረሰ፣ በንብረትም ሆነ በሰው ላይ አደጋን እያደረሰ ይገኛል። ስራዎች አይሰሩም ማለት አይደለም። ስራዎች ግን ሁለት ነገሮች ላይ መሰረት አድርገው መከናወን እንዳለባቸው አውቃለሁ። ግን ዘላቂነታቸው ላይ ምናልባትም ያን ሊያጠያይቅ በማይችል መልኩ መሰራት እንዳለበት ነው ማምነው። እነዚህ ሁለት ነገሮች፣ አንደኛው ጠንካራ የቅድመ ማስጠንቀቂያ ስርዓት ዘርግቶ የመረጃ ስርዓታችንን አጠናክሮ በመስራት በኩል አለ የሚሰራ ስራ፣ ግን ይህንን ወደ ልማት ቀይሮ በሚያስኬድ መልኩ ተጠናክሮ መቀጠል እንዳለበት አስባለሁ። ምክንያቱም ቀጣዩ የአደጋ ስጋት ቅነሳ ስራ መሆኑን ስለማምን ማለት ነው። የአደጋ ስጋት ቅነሳ ስራችን በልማት ላይ ነው ማተኮር ያለበት። እንግዲህ በኢትዮጵያ በከተሞች በተለይ አሁን ቅድም ተጠቅሷል፣ በአዳማ፣ በድሬዳዋ እንዲሁም በአዲስ አበባ ከተማ የተለያዩ ቦታዎች ላይ ወቅትን ጠብቆ በየዓመቱ አደጋዎች ይከሰታሉ። አደጋዎች በተከሰቱ ቁጥር ጎርፉ የሚያመጣውን ነገር ለመከላከል በዘላቂነት ለምን አልተሰራም ብሎ መጠየቅም ያስፈልጋል። ምክንያቱም ስራዎች ዘላቂነትን መሰረት አድርገው መሰራት ስላለባቸው ማለት ነው። ሌላም የአዋሽ ተፋሰስ፣ ዋቢ ሸበሌ፣ ገናሌ፣ በሶማሌ አካባቢ፣ በኦሮሚያ እነዚህ አደጋዎች አሉ። ድሬዳዋም ቢሆን ከተማው የዘነበው ሳይሆን ውጭ የዘነበው ዝናብ የተቀናጀ ስራ፣ ምክንያቱም አንድም በመንግስት፣ በኋላም ምናልባት በመፍትሄ አካባቢ እመጣበታለሁ፣ በመንግስት፣ በህብረተሰቡ እንዲሁም በአጋር አካላት መሰራት የሚገባቸው ነገሮች በዘላቂነት መሰራት አለባቸው። እኔም እዛ በነበርኩበት ጊዜ ሁልጊዜ አደጋዎቹ አሉ። አደጋዎቹን ግን ለመቀነስ የሚደረገው ጥረት እንዳለ ሆኖ በዘላቂነት እነዚህን ነገሮች ለመሻገር ለምን አልተቻለም የሚለው ነገር ተጠናክሮ መሰራት እንዳለበት የማምንበት ጉዳይ ነው።
በጣም ጥሩ። ወደ ዶክተር ልመለስ። እንግዲህ ቀደም ብለው በተለይ በአገር አቀፍ ደረጃ ለጎርፍ ተጋላጭ ናቸው ተብለው የተለዩ አካባቢዎች እንዳሉ ሲያነሱልን ነበር። ይህንን የጎርፍ አደጋ ለመከላከል ለምሳሌ አሁን የክረምት ወራት እንግዲህ በቀጣይ እየመጡ ነው። አሁን ሐምሌ መጀመሪያ ላይ ነው የምንገኘውና በእናንተ ሚኒስቴር መስሪያ ቤት በዚህ በከፍተኛ ዝናብ ምክንያት ሊከሰት የሚችለውን የጎርፍ አደጋ ለመከላከል ምን እንቅስቃሴ ላይ ናችሁ? ምን እየሰራችሁ ነው?
እኛ እንደ ሚኒስቴር መስሪያ ቤት ቅድምም አቶ ደበበም እና ኮሚሽነር ነሲቡ እንደገለጹት የጎርፍ አደጋ ነው። ጎርፍ አደጋ ብቻ ሳይሆን ጎርፍን ከተጠቀምንበት ሀብትም ነው። ስለዚህ በሚኒስቴር መስሪያ ቤት አንዱ ለዚህ አማራጭ ተብሎ የሚወሰደው የተቀናጀ የውሃ ሀብት አስተዳደርን በየተፋሰሶቹ ማስፈን ዋነኛ መፍትሄ ነው ተብሎ ይታሰባል። ይሄ የሚሆንበት በተቀናጀ የውሃ ሀብት አስተዳደር ተፋሰሶችን ክቡር ጠቅላይ ሚኒስትራችን initiative የአረንጓዴ አሻራ አጠቃላይ ተፋሰሶችን በመጠበቅ የ watershed management ስራን በመስራት ዝናብ ጎርፍ ከመሆኑ ይልቅ ወደ ታች ሰርጎ የሚገባበትንና ጎርፍ ከመሆን ይልቅ ወደ ጥቅም የሚውልበትን ለመፍጠር የተሰሩ ስራዎች አሉ። ይህ ብቻ አይደለም።
በግብርና ሚኒስቴርና በአካባቢ ጥበቃ በእኛ ሚኒስቴር የሚሰራው የተፋሰስ እንክብካቤ ስራዎችም እነዚህን ስራዎች በሙሉ ከጎርፍ ጋራ ጎርፍን ወደ ጥቅም የሚቀይርና በተፋሰሱ retain አድርጎ ውሃውን የሚያስቀር፣ አደጋ ከመሆን ይልቅ ወደ ጥቅም የሚሆንበት፣ የ ground water ኣችን የሚጨምርበትን ስርዓት ለመፍጠር የተሰሩ የውሃ ሀብት አስተዳደር ስራዎች አሉ። በ2012 ላይ በሀገራችን እንደምታውቁት ከ358 ቢሊዮን ዶላር በላይ አደጋ ደርሷል። ይሄ አደጋ የዓለም ደጋፊዎቻችን በሙሉ ከእኛ ጋር የሚሰሩ ያወቁት፣ እኛም identify ያደረግነው ከ1 ሚሊዮን ሕዝብ በላይ የተፈናቀለበት፣ ከ350 ሺህ በላይም 250 ሺህ በላይም ጉዳት የደረሰበትና 1350 ኪሎ ሜትርም አካባቢ መንገዶች የተቆራረጠበት ነው። ይሄ አደጋ በደረሰበት ጊዜ በ2012 ሁላችሁ እንደምታውቁት የኢትዮጵያ መንግስት ይህን በዘላቂነት ለመፍታት ምን መደረግ አለበት፣ ምን አይነት መፍትሄ ያስፈልጋል በሚል ከዓለም ባንክ ጋራ proposal በመጻፍ ዝግጅት አድርጎ አሁን የዓለም ባንክ ይህን ችግር በዘላቂነት ለመፍታት የሚያስችል 300 ሚሊዮን ዶላር በ5 ዓመት ጊዜ ውስጥ የሚጠቃለል የጎርፍ መከላከያ ፕሮጀክት የሚል ነድፈን እየሰራ እንገኛለን። ጊዜያዊ መፍትሄዎች በዚህ ወረ አዋሽ ወንዝ ተከትሎ ያሉትን ለመፍታት በ2 ወር ውስጥ የሚፈቱ ስራዎች ተጀምረው ወደ ስራ ገብተን ስራዎቹ እየተሰሩ ይገኛሉ። ይሄ እንግዲህ ሙሉ በሙሉ ችግሩን ቅድም አቶ ደበበ እንዳለው የሚፈታ ሳይሆን ለዚህ 2 ወር ውስጥ የመጀመሪያ solution የሚሆን ማለት ነው።
2 ወሩ እንግዲህ አሁን ክረምት የክረምት ጊዜ ነው። በክረምት ጊዜ እንዴት ለመስራት ያመቻል? ምክንያቱም ክረምት ከመግባት በፊት ቀድሞ መሰራት ያለበት ስራ አልነበረም ይሄ?
ጥር ላይ ከአደጋ ስጋት ግብረ ኃይል በተሰጠው አቅጣጫ መሰረት በሁሉም ክልሎች ጥናት አድርገናል። ይሄ ጥናት የሚያመለክተው አጠቃላይ 4.3 ቢሊየን ብር ያስፈልጋል። ይሄ ከመንግስት ካዝና ሊወጣና ሊገኝ የሚችልበት ነገር ስለሌለ፣ በጀትም ስላልተመደበለት ይሄ መፍትሄ ለማድረግ World Bank ን እንደገና ማስቸገር ስራ ተሰርቶ የሚኒስቴር መስሪያ ቤታችን ጥናቱን ሙሉ በሙሉ World Bank ጨርሶ እስኪገባ ይሄ የለየናቸውን በ fast track ወይንም ፕሮፎርማ መሰረት አድርጎ ሊሰራ የሚችልበትን መንገድ ፈልገን ገብተናል ማለት ነው። ስለዚህ በዚህ 2 ወር የሚሰሩ ስራዎች ሁለት ነገሮች ናቸው። አንደኛው በቅድመ ማስጠንቀቂያ ከአደጋ ስጋት አካባቢ ያሉ ሰዎችን አደጋ እንዳይደርስባቸው የማድረግ ስራ ነው የሚሆነው። ሁለተኛው ደግሞ ወንዙን ላይ ገብቶ ጎርፉ ከወንዙ ተሻግሮ በአካባቢ የሚኖሩ አካባቢዎችን አደጋ እንዳያስከትል የወንዝ ማስፋት ስራና የወንዝ ባንኩን የማጠናከር ስራ ነው የተሰራ ያለው። ይሄ ከክረምት ጋር አብረህ የምትሰራቸው ስራዎች ወንዙ ውስጥ የሚሰራ structure ሳይሆን ወንዙ ላይ ያለውን አፈር በማውጣት ቦታ ለጎርፍ የመስጠት ስራ ነው የሚሰራው። ስለዚህ ይሄ ተጓቶ እዚህ ደርሷል። ትክክል ነው፣ ክረምት ወቅት ነው። ግን ቢሆንም አደጋ ማዳን ስላለብን በአደጋ ስጋቱን ለመቀነስ የሚያስችል ስራ እየተሰራ ነው ያለው ማለት ነው እና የክረምቱ ስራ የሆነበት ከበጀት እጥረት ጋር መሆኑን ለመግለጽ ነው።
ወደ አቶ ነሲቡ ልምጣ። ከዚህ ቀደም በተደጋጋሚ መረጃዎች ተላልፈዋል ይባላል። ግን ክረምት በመጣ ቁጥር ለጎርፍ ተጋላጭ በሆኑ አካባቢዎች ያሉ ሰዎች ንብረታቸው ሲወድም ሕይወታቸውም ጭምር ሲያልፍ ተደጋጋሚ የምናየው ነገር ስለሆነ ለምሳሌ በዚህኛው የክረምት ወራት ማህበረሰቡ በትክክል ለጎርፍ ተጋላጭ መሆኑን ተገንዝቦ ቅድመ ጥንቃቄ እንዲያደርግ ከማድረግ አንጻር በተጨባጭ ማህበረሰቡ ጋር በምን መልኩ ነው የምትደርሱት? እንዴትስ ነው መረጃዎችን የምታስተላልፉት?
እንደ ሀገር የአደጋ ስጋት ስራ አመራር ስርዓትን ትልቁ ዋናው ገዢ የሚባለው የአደጋ ስጋት ስራ አመራር ምክር ቤት ነው። ይሄ ምክር ቤት በፌዴራል ያሉ የሚመለከታቸው አስፈጻሚ አካላት በሙሉ እና በክልል ፕሬዝዳንቶች ያሉበት ነው። ተመሳሳይ የሆነ ምክር ቤቶች በክልሎችም እና በከተማ አስተዳደሮች አሉ። በእነዚሁ ደረጃ ተመሳሳይ የሆነ በዞን በወረዳ አሉ ማለት ነው። ስለዚህ በባለፈው ቅድም ባልኩት መሰረት አለርቶቹ መሰረት በማድረግ አንዱ አቅጣጫ የተሰጠበት ጉዳይ በምክር ቤት በፌዴራል ደረጃ ባለው ምክር ቤት ጎርፍን እና ጎርፍን መሰል ተያይዘው ሊመጡ የሚችሉ የአደጋ ተጋላጮችን በአግባቡ ምላሽ እንድንሰጥ፣ ምላሽ መስጠት ማለት የአደጋ ስጋት መቀነሻ ተግባራቶችን በየደረጃው እንዲወሰዱ፣ ከዚህ አልፎ ሊመጡ የሚችሉ አደጋዎች ደግሞ አስፈላጊውን ዝግጅቶች በየደረጃው በፌዴራል፣ በክልል፣ በዞን፣ በወረዳ እስከ community ድረስ ዝግጅት እንዲደረግ ምክር ቤቱ አቅጣጫ አስቀምጧል። ይህንንም አቅጣጫ ክልሎች ይዘው ሄደው በራሳቸው የሄዱበት አለ። የራሳቸውን እቅድ አዘጋጅተው ለታችኛው አካል እንዲደርስ እየሰሩ ያለበት ደረጃ እንዳለ platform ኦች አሉን ደግሞ ተጨማሪ የምናረጋግጥበት ማለት ነው። አንደኛው ሁለተኛው platform የአደጋ የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል የሚባል አለ በፌዴራል ደረጃ። በእኛ በኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስተባባሪነት የሚመለከታቸው የፌዴራል ተቋማትና የክልል ተቋማት እና ባለድርሻ አካላት የሚሳተፉበት በዚህ መድረክ በየሳምንቱ ያለበትን ደረጃ እየተገመገመ ይሄዳል ማለት ነው። ከዚህም አልፎ የክልል ኮሚሽነሮችና የፌዴራል ያሉ አመራሮች በጋራ የምንገመግምበት በየሳምንቱ የምንገመግምበት መድረክ ደግሞ አለ። እንደ አመራር ያሉበት የወሰድናቸው እርምጃዎች፣ የተከሰቱ ጉዳዮች፣ ለነዚህ የተከሰቱ ጉዳዮች የሰጠናቸው ምላሾች እና በቀጣይ መደረግ ስላለባቸው ዝግጁነቶች እነዚህን ጉዳዮች እንገመግማለን ማለት ነው። ከዚህም ባሻገር ቅድም እንደተገለጸው platform አለን፣ website። በ website ኣችንም upload ይደረጋሉ በየጊዜው ወቅታዊ መረጃዎች። I think ለሚዲያዎችም ለሌሎችም ለሚመለከታቸው አካላት ተደራሽ ለማድረግ ይጠቅማል ብለን እናስባለን። ከሁሉም በላይ ግን የታችኛው የመጨረሻው ማህበረሰብ መረጃ የሚያገኝበትን እድል መፍጠር ነው። ለዚህ ደግሞ እስከ ወረዳ ድረስ የ communication አለን። በተለይ በኢሜይል ሙሉ መረጃዎች ይተላለፋሉ። ተጋላጭ የሆኑት አካባቢዎች ታችኛው ያለው የጎርፍ መከላከል team ለማህበረሰቡ ተደራሽ እንዲያደርግ፣ ከዚህ አኳያ ሶማሌ አካባቢ፣ አፋር አካባቢ፣ ኦሮሚያ አካባቢ ያሉ በየአካባቢው ያሉ የጎርፍ መከላከል ኃይሎችና የቅድመ ማስጠንቀቂያ ባለሙያዎች ለማህበረሰቡ ተደራሽ ለማድረግ ስራዎች እየሰሩ እንደሆነ መረጃዎች አሉን ማለት ነው።
ስለዚህ ለምሳሌ በዚህኛው የክረምት ወራት አደጋ ሊደርስባቸው ወይም ደግሞ ከጎርፍ ጋር ተያይዞ የሚከሰቱ አደጋዎች ሊደርሱባቸው የሚችሉባቸው አካባቢዎች ያሉ ማህበረሰቦች በአግባቡ መረጃውን አግኝተዋል ብለው ነው የሚያስቡት እርስዎ?
ካለን የግንዛቤ ደረጃ፣ የ awareness ደረጃ እንዲሁም ከተደራሽነት አኳያም ሁሉም ጋር ሙሉ ለሙሉ ደርሷል ብለን አናምንም። ግን በአብዛኛው ሁሉም አካባቢ መረጃዎች እንዲደርሱ ጥረቶች እየተደረጉ ነው። የታችኛው አካል ለማህበረሰቡ ለማድረስ ብቻ ሳይሆን even ከማህበረሰቡ ጋር ሆኖ ተጋላጭ የሆኑት አካባቢዎች፣ በተለይ ቅድም ዶክተር አብርሃ እንዳነሱት በተለይ የአዋሽ ተፋሰሶች የላይኛው፣ የታችኛውና የመካከለኛው አካባቢ ያሉትን በብዛት ተጠቂ የሆኑት እነዚህ አካባቢዎችም ስለሆኑ እዚህ አካባቢ ላይ አንደኛ አሁን የ mitigation ስራዎችም እየተሰሩ ነው። By the way ከዚህ በፊትም መንግስት እና የተለያዩ ባለድርሻ አካላት በማስተባበር የተለያዩ የስጋት ማቅለያ የመገደብና የ dike ግንባታ ስራዎች ሲሰሩ ቆይተዋል። በደቡብ፣ በጋምቤላ፣ በአፋር እና በውስን ኦሮሚያ አካባቢዎች ሲሰሩ ቆይተዋል። አሁን እየተሰሩ ያሉ ስራዎች የማጠናከርና ተጨማሪ አቅም ለመፍጠር እየተሰሩ ያሉ ስራዎች መሆናቸውንም ግንዛቤ እንዲፈጠርበት ለመጨመር ያህል ነው።
መልካም። እንደው አሁን ያሉኝ መረጃ የማድረሱ ነገር እንዳለ ሆኖ ምናልባት ካሉ ክፍተቶች ጋር ተያይዞም ባለፉት ዓመታት ከነበሩ ልምዶችም ተነስተው በጎርፍ አደጋ ይህን ያክል ማህበረሰብ ሊፈናቀል ይችላል፣ ይህን ያክል ማህበረሰብ ተጎጂ ሊሆን ይችላል ብላችሁ በትንበያ ደረጃ ያስቀመጣችሁት ነገር አለ?
በእኛ ደረጃ በተለምዶ እስካሁን ድረስ ባሉን መረጃዎችና ተጋላጭ አካባቢዎች እስከ መጋለጥ የምንለው እርምጃ ካልተወሰደ አደጋ ሊከሰትባቸውና ሊጎዱ ይችላሉ ተብሎ የሚታሰቡ እስከ 1.5 ሚሊዮን ድረስ ሊደርሱ የሚችሉ ማህበረሰቦች በተለያየ አካባቢዎች ሊኖሩ እንደሚችሉ ይታወቃል። ከዚህ ውስጥ አስፈላጊውን የሆነ እርምጃ ካልወሰድን፣ ግንዛቤ መረጃዎቹን ተደራሽ ካላደረግን፣ የቅድመ ማስጠንቀቂያ መረጃዎች ተደራሽ አድርገን community ውም በየደረጃው ያለው ማህበረሰብ ደግሞ እርምጃ ካልወሰደ ምናልባት በሂደት የክረምት ሁኔታም እየገፋ የተጋላጭነት ደረጃውን በስፋት የሚያስቀጥል ከሆነ ምናልባት እስከ half million ም ማህበረሰብ፣ እስከ ግማሽ ሚሊዮንም ማህበረሰብ ሊደርስ የሚችል ጉዳት ሊደርስበት ይችላል ብለን ትንበያ ሰጠን ነበረ። ይሄ ማለት actually happen ያደርጋል ማለት አይደለም። በ likelihood ነው፣ በስጋት ነው። ይሄ የስጋት የ risk level ያለ መረጃ ስለሆነ በምንወስደው መረጃ የሚወሰድ ነው። ቅድም እንደተባለው እነዚህ dike ኦች የተፋሰስ ልማቶቹን ስራዎች እየሰራን ስንሄድ፣ dike ኦች የመገንባት የግድብ ስርዓታችን እያስተካከል ስንሄድ እና አስፈላጊ የሆኑ እርምጃዎችን እየሰጠን ስንሄድ፣ ማህበረሰቡ እንዲጠነቀቅ እያደረግን ስንሄድ ይሄን ስጋት እየቀነስን የምንሄድበት ደረጃ ይኖራል ማለት ነው። እና ይሄ የስጋት ትንበያ ነው እንጂ actually happen ያደርጋል ማለት አይደለም እና በዛ መልክ እንዲወሰድ ነው።
መልካም። እሺ፣ ወደ አቶ ደበበ ልምጣ። እንግዲህ በተደጋጋሚ በጎርፍ ተጠቂ የሆኑ አካባቢዎች ይታወቃሉ በኢትዮጵያ። ለምሳሌ በዘንድሮ ዓመትም በጎርፍ አደጋ ሊከሰት ይችላል ተብለው የተለዩ አካባቢዎች አሉ እና እነዚህ አካባቢዎች በተደጋጋሚ የቅድመ ማስጠንቀቂያ መረጃዎች ይሰጣቸዋል። በተደጋጋሚ ደግሞ አደጋ ደርሶባቸው ጭምር አይተዋል እና በየዓመቱ ግን አደጋዎች ተመሳሳይ ይደርስባቸዋል፣ ንብረታቸው ይወድማል፣ የሰው ሕይወት ጭምር ይጠፋል እና ለምንድን ነው ከቀደሙት ዓመታት ከነበሩ አደጋዎች መማር ያልተቻለው እና እነዛን ችግሮች መቅረፍ ያልተቻለው እንደ ሀገር?
ለምንም ነገር ይሁን ሁለት ነገሮች ላይ መሰረት አድርገን መስራት እንዳለብን ቅድምም ተናግሬያለሁ። የመጀመሪያው አደጋው ከመድረሱ በፊት የመረጃ ፍሰትን ጠብቆ መሄድ ነው። ለዚህ ደግሞ ቅድም እንደተነገረው ከኢትዮጵያ አደጋ ስጋት አመራር ኮሚሽን ከግንቦት ጀምሮ ይሰጣል የቅድመ ማስጠንቀቂያ መረጃ። እንግዲህ የኢትዮጵያ ሜትሮሎጂ ባለስልጣን በሚሰጠው መሰረት እሱ ከተለያየ በሀገር ውስጥም ካለ ከውጭም ተቀናይቶ የሚሰጥ መረጃ በየክልሉ ይወርዳል። ግን እነዚህ ነገሮችን ይዞ እስከ ታችኛው አካል ድረስ መረጃ አድርሶ መረጃው በተገቢው መንገድ ወደ ተግባር በመለወጥ በኩል እኔ ትንሽ ክፍተት ያለ ይመስለኛል። ለምሳሌ በመጀመሪያ ጎርፍ ይመጣል ተብሎ፣ ይከሰታል ተብሎ በሚባልባቸው ቦታዎች ቅድምም እንደተጠቀሰው 1.5 ሚሊየን ሕዝብ ይጎዳል ተብሎ ከታሰበ በአዋሽ ተፋሰስ አካባቢ፣ በሌሎችም አካባቢዎች ሰዎች መነሳት ካለባቸው መነሳት አለባቸው። ተደጋጋሚ ነገር ከተከሰተ ያን ተደጋጋሚ ነገር ልንሻገር የምንችልበትን የመፍትሄ ነገር ነው ማድረግ ያለብን። ስለዚህ አሁንም ቢሆን በኢትዮጵያ ውስጥ በተደጋጋሚ የተወሰኑ ቦታዎች ላይ አደጋ ይከሰታል። ያ አደጋው ቀጣይነት ነው ያለው። ይሄ ቀጣይነት እንዳይኖረው ግን ተቀናይቶ የመስራቱ ጉዳይ መረጃን መሰረት አድርጎ መጀመሪያ መረጃው ነው። ከመረጃው በኋላ የአደጋ ስጋት ቅነሳው ተከትሎ የሚመጣ ይመስለኛል። እነዚህ ላይ ግን መንግስት ብቻ አይደለም፣ ቅድም እንደተገለጸው ህብረተሰቡ ተነግሮታል መረጃ፣ so what? ከዛ በኋላ መረጃው ከደረሰ በኋላ መነሳት ካለበት ለመነሳቱ ደግሞ ሌሎች ተባባሪ አካላት አብረው መስራት ያለባቸው ይመስለኛል።
ወደ ዶክተር ልመለስ። እንደው ይሄ የጎርፍ አደጋ እንግዲህ በየዓመቱ ኢትዮጵያን በርካታ ሰዎችን ያሳጣታል፣ ብዙ ሰዎችን ሕይወት ይቀማል። ከዛም ባለፈ በንብረት ላይ የሚያደርሰው አደጋም በዛው ልክ ከፍተኛ እንደሆነ ይታወቃልና እንደው እንደ ሀገር በሀገራዊ የልማት እቅዶች ውስጥ ከዛም ባለፈ በበጀት ድልድል ጭምር የጎርፍ አደጋ ትኩረት አድርጎ ተደርጎበት እንዲሰራ በሀገር ደረጃ ያለው እቅድ እንዴት ነው የሚታየው?
እንደ ሀገር የጎርፉን ሁኔታ ለመፍታት ቅድም አቶ ነሲቡ፣ ኮሚሽነር ነሲቡ እንዳለው የተቀናጀ የጎርፍ ግብረ ኃይል አለ። ይሄ ግብረ ኃይል መነሻ የሚያደርገው የእኛ ተጠሪ ተቋም የሆነውን የኢትዮጵያ ሜትሮሎጂካል ኢንስቲትዩት በየጊዜው የሚሰጠውን የዝናብ ሁኔታ ያያል። ይሄ ብቻ አይደለም። የእኛ ሚኒስቴር መስሪያ ቤት ያለ hydrology department ም ይህን የሜትሮሎጂ ወደ ጎርፍ ቀይሮ የጎርፍ አደጋ ይሰጣል። ይህን ለማድረግ በየ3 ወሩ ከባለድርሻ አካላት ጋራ እና ከኛ ጋር አብረው የሚሰሩ development partners ጋር forecast እየተደረገ ሜትሮሎጂ የሰጠውን ከ agricultural ጋር የሚኖረው impact፣ ከእርሻ ጋር ያለው impact፣ ከአደጋ ጋር ያለው ሁኔታ፣ ከውሃ አካላት ጋር ከመጉዳት ጋር ያለው ሁኔታ የሚል ይሰጣልና እነዚህን እኛ በዘላቂነት በ10 ዓመት እቅዱ ላይም አሁንም በእቅድ ተይዞ ያለው እንደ ሀገር ጎርፍን በመሰረታዊነት ወደ ጥቅም ለማዋል አንዱ ተፋሰሶቻችን ላይ የምንሰራቸው ስራዎች ናቸው መሰረታዊ ለውጥ የሚያመጡት። ከዚህ ጎን ለጎን ቅድም ሳነሳው የነበረውን አደጋ ለመቅረፍና ለታችኛው አካል መረጃውን ለማስተላለፍ በዚህ በ World Bank አንዱ component የአደጋ ተጠቂዎችን ከአደጋ የሚያመልጡበትንና information informed እንዲሆኑ የ information እንዲኖራቸው እስከታች ድረስ የሚያደርግ በአደጋ ስጋት ስራ አመራር ኮሚሽንና የኢትዮጵያ ሜትሮሎጂካል ኢንስቲትዩት ሁለቱ አንድ component ተፈጥሮላቸው የአደጋ forecast ማድረግ ብቻ ሳይሆን እስከታች ተደራሽ የሚያደርጉበት ስርዓት ለመፍጠር አንዱ component ነው። ከዚህ ከ World Bank ም ያለው ይሄ component እንደ ሀገር የአደጋ ስጋት ኮሚሽንን ከሄሊኮፕተር ግዢ ጀምሮ ከሌሎች ጀልባ ጀምሮ አደጋ ከደረሰ በኋላ መፍትሄ የሚሰጥበት እሱ ብቻ አይደለም። መጀመሪያውኑ forecast አድርጎ እስከታች grassroot level ያለ ተጎጂ ጋር ሊደርስ የሚችልበትን ስርዓት የሚዘረጋበት፣ የኢትዮጵያ ሜትሮሎጂም በዛው ተመሳሳይ ሁኔታ መረጃዎችን ለታች ፍሰቱን ጠብቆ የሚያደርግበት ትልቁ component ተብሎ አንድ ፓኬጅ ሆኖ የተዘጋጀ ሁኔታ አለ። ሁለተኛው package structural የሆኑ ስራዎች ናቸው። Structural የምንላቸው ወንዙ already በተለያየ ምክንያት፣ በደለል ምክንያት ሊሆን ይችላል፣ ባለው የ geological condition ባንኩ ተበላሽቶ ሊሆን ይችላል። ይሄን ባንክ ጠብቆ መሰረታዊ የሆነ ለውጥ ውሃውን ባለበት ሁኔታ ጠብቆ በአካባቢ የሚኖሩ ሰዎችን አደጋ ላይ እንዳይደርስ የሚያደርግ የ dike የምንለው ስራ በወንዙ ዳርና ዳር የማስፋት ስራና እሱን ውሃውን ባለበት ጠብቆ የሚሄድ የወንዝ አመራር ስራ በስፋት ይሰራል። ይሄም አንዱ ስትራቴጂ ነው። አደጋ መቀነስ የምንችለው አንዱ ከአደጋ ጋር ወደ አደጋው የቀረቡ አካላት ካሉ የተለየ ቦታ በመስጠት ከአደጋው ወደ ማራቅ አንዱ ፓኬጅ ነው። ይሄ ህዝብን mobilize ማድረግ በእርግጥ ይሄ የአካባቢው ማህበረሰብ የማይፈልገው ሆኖ ነው ያገኘነው። ኦሞ ላይም አዋሽ አካባቢም ይሄ ነገር ተሞክሯል። ግን ካለበት ቦታ ላይ መልቀቅ የሚፈልግ ማህበረሰብ አይደለም። ይሄ አደጋውን በጣም ከፍተኛ አድርጎታል። ይሄ በሆነ በሌለበት ምክንያት ደግሞ ማድረግ ያለብን ተብሎ ስትራቴጂ የተቀረጸው አንዱ structural የሆኑ ስራዎችን መስራት ነው። ካልሆነ ደግሞ information ኑን በተገቢ መንገድ በመስጠት በዝናብ ጊዜ ራሳቸውን የሚያድኑበትን መንገድ መፈለግ የሚል ነው የተዘጋጀው።
ወደ አቶ ነሲቡ ልምጣ። ቀደም ብለን እንግዲህ በብዛት ያነሳነው በቅድመ መከላከሉ ላይ እየሰሩ ስላሉ ስራዎችና እስካሁን የተሰሩ ስራዎችን ያነሳነው። አደጋ ከተከሰተ በኋላ ግን እንደ ተቋም ያላችሁ አቅም ምን ይመስላል? በተለይ ተጎጂዎችን ከአደጋው ቀጠና ለማስወጣት ከዛም ባለፈ የነፍስ አድን ስራዎችንም ጭምር ለመስራት እንደ ተቋም ያለው ተቋማዊ አቅም ምን ይመስላል? እሱ ላይ ሀሳብ ያንሱልኝ።
ተጋላጭ ናቸው ተብሎ የሚለዩት እነዚህ በተፋሰሱ አካባቢ የሚገኝባቸውን ህዝቦች ቅድሚያ ተሰጠው በፓኬጁ መሰረት preposition እንዲያደርጉ በጋራ ከክልሎች ጋር አቅደን እየሰራን ነው። ስለዚህ አንዳንዶቹ አካባቢ አሁን እነ ሶማሌና አፋር እነ ኦሮሚያ preposition ም የማድረግ ስራዎች እየሰሩ ነው። ምናልባት የሚጥለቀለቅ አካባቢ ካለ በተለይ አዋሽ ተፋሰስን ተከትሎ እነዚህ lowland አካባቢ ያሉትን ኦሮሚያ፣ አፋር፣ እነ ሶማሌ አካባቢ እና ደቡብ ኢትዮጵያን በተለይ ከደቡብ ኦሞ ጋር ተያይዞ ላሉ አካባቢዎች ጀልባዎችና የነፍስ አድን የ safety equipment ኦችንም ጭምር ለማደራጀት በመንግስት፣ በክልል መንግስታት እና በፌዴራል እና በክልል መንግስታት እና በአጋር አካላትንም ዝግጅት ለማድረግ ጥረት ተደርጓል። ለምሳሌ አሁን በጣም ተጋላጭ ናቸው የሚባሉት አካባቢዎች አፋር፣ ሶማሌ፣ ኦሮሚያ፣ አማራ እና ደቡብ ኢትዮጵያ ደቡብ ኦሞ አካባቢ፣ በእነዚህ አካባቢዎች በመንግስትም በፌዴራልም በክልልም መንግስታት እንዲሁም ደግሞ በአጋር አካላት እስከ 25 ጀልባዎች ready እንዲደረጉ ተደርገዋል። ሌሎችንም የ safety material ኦች ready እንዲደረጉ ተደርጓል። ጎርፍ ሲከሰት እንዲሁ ሰው ማፈናቀል ብቻ ሳይሆን የጤና case ም የንጽህና ጉዳይም ስለሚሆን ሌሎች የጤናና የውሃና ኤነርጂ አካባቢ ያሉ ተቋማት ደግሞ የራሳቸውን የሕክምና የክትባት ቅድመ ዝግጅቶች፣ የውሃ ማከም ቅድመ ዝግጅቶች እያደረጉ እንደሆነ ባሉን platform ኦች እያየን ነው። እና ስለዚህ ያኛው ዋናው የእኛ ዝግጅት የልማት ስራዎቹ እንደተጠበቁ ሆኖ ሊከሰቱ ለሚችሉ አደጋዎች ደግሞ ከክልል መዋቅር ጋር ከታችኛው መዋቅር ጋር በመሆን በየደረጃው ምላሽ የሚሰጥበት የዝግጅት ማዕቀፎች ተደራጅተው ወደ ስራ ገብተን already አንዳንዶቹ preposition ም ያደረጉበት ሂደት እንዳለ ለመግለጽ ነው ማለት ነው።
አቶ ደበበ፣ በዘላቂነት የጎርፍ አደጋን እንደ ሀገር ለመከላከል ምን መሰራት አለበት? አጠር አድርገው በቀጣይ መሰራት ያለበትን ስራ ያንሱልን።
በመንግስት በኩል ይሄ በመሰረተ ልማት ግንባታዎች ኢንቨስትመንት ላይ በቃ የሚሰሩ ስራዎች ላይ ጥንቃቄ፣ ለጎርፍ ተጋላጭነት እንዳይኖር ጥንቃቄ ያስፈልጋል። ሁለተኛ ደንቡ ይሄ መከበር አለበት። ምንድን ነው አሁን አንድ ኢንቨስትመንት ሲሰራ አሁን በከተማም ሆነ ስለ ገጠር ብቻ አይደለም፣ በከተማ ላይ አሁን በጣም ሰፊ ስራዎች እየተሰሩ ናቸው። ጎርፍን ለመከላከል ግን የሚያስችሉ ምን ነገሮች አሉ? መንግስት ይሄን ነገር መስራት አለበት። የመሬት አጠቃቀምና በተለይ የግንባታ ደንቦች ሊጠበቁ ይገባል እላለሁ። ቅድም ያልኩት የቅድመ ማስጠንቀቂያ ስርዓቶች በተጠናከረ ሁኔታ መኬድ አለበት። ሁለተኛ የአደጋ ምላሽ መሰጠት አለበት። ሌላው ዋናው ነጥብ ይሄውና ከ1966 ጀምሮ የአደጋ ስጋቱ አለ አሁን ድረስ። ለምንድን ነው ይሄ ጎርፍ በየዓመቱ እኛን እያጠቃ ያለው? እንዲሁም እሱ ብቻ አይደለም፣ ድርቅ አንደኛ ነው፣ ሁለተኛ ጎርፍ ነው። So በዚህ ላይ የተጠናከረ የምርምር ስራ መሰራት አለበት። ህብረተሰቡ ደግሞ መጨረሻ ላይ የምናገረው በባለቤትነት ስሜት እንዲንቀሳቀሳል።
ሶስታችሁም እንግዶቼ ዶክተር አብርሃ አዱኛ በውሃና ኢነርጂ ሚኒስቴር የውሃ ሀብት አስተዳደር ዘርፍ ሚኒስትር ዴኤታ፣ አቶ ነሲቡ ያሲን በኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የፕሮግራሞች ማስተባበሪያ ዘርፍ ምክትል ኮሚሽነርና እንዲሁም አቶ ደበበ ዘውዴ በዚህ ዘርፍ ለበርካታ ዓመታት እየሰሩ ሰው ናቸው። ሁላችሁም ስለ ጊዜያችሁ እንዲሁም ስላነሳችሁት ሀሳብ ሁሉ በጣም አድርጌ ነው የማመሰግነው። ክቡራን ተመልካቾች፣ የዛሬው ከዜና ባሻገር ፕሮግራማችን የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌሎች ፕሮግራም ዳግም እስከምንገናኝ በያላችሁበት ጤና ይስጥልኝ።